አፍሪካውያን የባህል አልባሳትን ከቅድመ ቅኝ ግዛት ጀምሮ ደማቅ ቀለማት ያሏቸውን ከጥጥና ከሐር በእጅ የተሰሩ አልባሳትን ያዘወትራሉ። ከ15ኛው መቶ ክፍለ ዘመን ወዲህ አፍሪካውያን ከአውሮፓና ምስራቅ ሀገራት ጋር በጀመሩት የባህር ላይ ንግድ ግንኙነትም አልባሳቱን ይበልጥ ማዘመን ጀመሩ። የቅኝ ግዛት መስፋፋትን ተከትሎም አልባሳቱ በምዕራባውያን አልባሳት ተጽዕኖ ውስጥ ወድቀው ነበር። ከቅርብ ጊዜ ወዲህ ግን በተለይም የአፍሮቢትና አፍሪካ ዳንስ ተጽዕኖ መጨመርን ተከትሎ አልባሳቱም በዓለም አቀፍ ደረጃ ተቀባይነታቸው እየጨመረ ይገኛል። በአህጉሪቱ ውስጥም ሆነ በውጭ የሚገኙ አፍሪካውያን ወጣቶችና የቅድ ባለሙያዎችም ለባህላዊ አልባሳቱ ትኩረት ሰጥቶ መስራት መጀመራቸው አስተዋጽኦ አበርክቷል። በአህጉሪቱ የተለያዩ ሀገራት የሚገኙ አልባሳት የሚያስተላልፉት መልእክትና አገልግሎት መለያየት ደግሞ ለቅድ ባለሙያዎቹ የተለያዩ አማራጮችን የሚሰጡ ናቸው። በታላላቅ ዓለም አቀፍ መድረኮችና ታዋቂ ግለሰቦችም ትኩረት እያገኘ መምጣቱ ማሳያ ነው። የቅዶቹ ተቀባይነት ማደግ የአህጉሪቱን ነጻነትና እድገት ብሎም ተጽዕኖ ፈጣሪነት የሚያጎላ ነው። ለዚህም በአህጉሪቱ የሚገኙ የዘርፉ ባለሙያዎች በቅንጅት መስራት ይጠበቅባቸዋል።
በዚህ ጉዳይ ጋር ተያይዞና ተጨማሪ የአንዳንድ የአፍሪካ ጉዳዮች ጋር ተያይዞ እንግዲህ መረጃ ሊሰጠን ወይም ደግሞ ማብራሪያ ሊሰጠን አንድ እንግዳ እዚህ ጋብዘናል። አቶ ኪራም ታደሰ ይባላል። እዚህ ስቱዲዮ ጋብዘነዋል። አቶ ኪራም በጣም እናመሰግናለን ስለመጣ።
አመሰግናለሁ።
መልካም። ቀደም ሲል እንግዲህ አንድ ጉዳይ እያነሳን ነበረ። ጉዳያችን ውስጥ ጠለቅ ብለን ከመግባታችን በፊት ግን በተለይ በቅኝ ግዛት ውስጥ በነበሩ የአፍሪካ ሀገራት ስንመለከት ብዙ ነገሮቻቸውን ለዓለም እንዲያሳውቁ እድሉን አልሰጣቸውም። እነዚህ የአፍሪካ ሀገራት እንግዲህ ከቅኝ ግዛት ከወጡ በኋላ አሁን የተወሰኑ እንቅስቃሴዎች አሉ። አፍሪካውያን ከፍ ብለው መታየት አለባቸው። እድሎቻቸውን ተጠቅመው ደግሞ ሀብቶቻቸውን ተጠቅመው ደግሞ መጠቀም መቻል አለባቸው፣ ህዝቦቻቸውን፣ ዜጎቻቸውን በሚል ማለት ነው። ይሄ እንቅስቃሴ እንዳለ ሆኖ ግን የቅኝ ግዛት ምናልባት ያላቸውን ሀብት እንዳይጠቀሙ ካደረጋቸው ነገሮች ውስጥ አንዱ ባህላዊ አልባሳቶቻቸው ናቸው። ባህላዊ አልባሳት ደግሞ አንድ ለማድረግ አፍሪካን ትልቁ መፍትሄ ነው ብዬ አስባለሁ። እና ምናልባት ከዚህ ጋር ተያይዞ ኢትዮጵያን ጨምሮ ሌሎች የአፍሪካ ሀገራት ምንድን ነው ማድረግ ያለባቸው? አንድ የሚያደርጋቸውን ነገር ለማጎልበት ምንድን ነው መስራት ያለባቸው?
እሺ፣ ባህላዊ አልባሳት እንግዲህ ከሰፊው የባህል ወይም የአፍሪካ ባህላዊ ማንነት መገለጫዎች አንዱ ነው። ከዛ ውስጥ ነጥለን ስናየው ነው እንግዲህ አልባሳትን ለአፍሪካዊ አንድነት ወይም ደጋግመን የምናነሳው የፓን አፍሪካኒዝምን እንቅስቃሴ ለማጎልበት ለማስፋፋት ሊጠቅም ይችላል ብለን ልናነሳው የምንችለው። እና በጠቅላላው ግን ስናየው ከአንድ ባህላዊ ህብረተሰብ እይታ አንጻር ነው የምናየው። እና አልባሳቱ እንግዲህ በአፍሪካ ህብረት በአጀንዳ 2063 በ art፣ ባህል እና ቅርስ በሚሉ በዋነኛ ሀሳቦች ስር ከሚታዩ ጉዳዮች አንዱ ነው። ከዚህ አንጻር ገቢ ከመፍጠርም አንጻር በአህጉሪቱ ውስጥ የአንድነት መንፈስን ከመፍጠርም አኳያ ትልቅ ሚና ይጫወታል ተብሎ ይታመናል። እንደምናስታውሰው የአምና የአፍሪካ ህብረት መሪ ርዕስም ልክ ዘንድሮ የተመጣጠነ ምግብ ነው። አምና ደግሞ art፣ ባህልና ቅርስ የሚል ነበረ እና ያ እንግዲህ ለአፍሪካውያን ለያዙት እቅድ፣ ለተነሱለት የፓን አፍሪካኒዝም አንድነት እሳቤ አንድ ማድረጊያ መንገድ ተደርጎ ሊወሰድ ይችላል። እንደምታውቁት እንግዲህ በአጀንዳ 2063 ስር ሰባት መሰረታዊ aspirations ወይም ትልሞች፣ ህልሞች አሉ ለምንሻት አፍሪካን ለማምጣት። ከዛ ውስጥ በአምስተኛ ደረጃ የተቀመጠው ይሄ የባህል art ና ቅርስ ልዩ ትኩረት ተሰጥቶታል። እና ቀደም ሲል እንዳልሽው በቅኝ ግዛት ስር በነበሩ ጊዜ አፍሪካ ሀገራት ባህላቸውን፣ አልባሳቶቻቸውን፣ ሌሎች ነገሮችንም እንደ ልብ እንዳያስተዋውቁ ሆነዋል። አሁንም ግን የዛ ተጽዕኖ፣ የቅኝ ግዛት ተጽዕኖ ያለበት ሁኔታ አለ። ሌሎች ትልልቅ የፖለቲካዊና የሰላምና ደህንነት ጉዳዮች በዛ ተጽዕኖ ስር ሆነው ባህላዊ አልባሳት ከዛ ተጽዕኖ ስር ውጭ ይሆናሉ ብሎ መገመት አስቸጋሪ ነው። ነገር ግን አፍሪካ ህብረትም አፍሪካውያንም እንደ አንድ አንድ ላይ መምጫ መንስኤ ምክንያት ይሆናል ተብሎ የሚወሰደው አንዱ ይሄ ባህላዊ እንቅስቃሴ ነው። ከዛ አንጻር እንግዲህ ይሄ የባህላዊ አልባስ ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ።
በዚህ ረገድ እንግዲህ መሪዎቻችንም ቀዳሚውን ስፍራ ይዛሉ አይደለ? የራሳቸውን ባህላዊ ልብስ ወይም ደግሞ የአፍሪካን ባህላዊ ልብስ ለብሰው በዓለም አደባባይ ሲቀርቡ በዛ ውስጥ መነጋገሪያ ትሆናለህ። ከዛን ደግሞ ይህንን እንዴት ነው መጠቀም የምንችለው፣ ጥቅም ላይ መዋል የምንችለው የሚለው ነገር ይመጣል ብዬ አስባለሁና።
ትላልቅ መድረኮች ላይ አሁን ነጻነት እንዳለችው ነው። በተለይ የኤስያ ሀገራት መሪዎች አንዳንድ ቦታዎች ላይ ሲገኙ የራሳቸውን ቋንቋ ከመጠቀም ባለፈ የአልባሳትንም ጭምር የሚያስተዋውቁበት ሁኔታዎች አሉና አፍሪካ ደግሞ ታላቅ ናት። እንግዲህ ቅድም አንተም ስታነሳው እንደነበረው በ2063 አጀንዳ ትልቁ አንዱ ከዚህ ከትልም ከተያዘ ወይም ደግሞ ትላልቅ ግቦች መካከል የባህል ጉዳይ ነው። ባህል ደግሞ ውስጥ ቅርስም ታሪክም ጭምር አለና አፍሪካ አንድ የራሷን ባህል ታሪክም ማስተዋወቅም ጭምር ነው እንጂ አልባሳት ደግሞ የበለጠ ማንነትን አጉልቶ ያሳያልና ከዚህ አንጻር አሁን በእርግጥ በየቀኑ በየጊዜው ልዩነቶች አሉ። ትላልቅ መድረኮች ላይ ያሉ የኪነ ጥበብ ሰዎች ደግሞ አሉና ጥቁር አፍሪካውያን ጭምር እነሱን ማሳየት ብቅ ብቅ ማለት ጀምሯል። ግን ምንድን ነው ጥረት ሊደረግ የሚገባው በተለይ ዓለም አቀፍ መድረክ ላይ የአህጉሪቱን የተለያዩ ሀገራት አልባሳትን ከማስተዋወቅ አንጻር ፋሽንን ማያይዘህ ልትነግረን ትችላለህ?
እርግጥ ነው የሚታዩ ጥሩ ተሞክሮች አሉ። እንዲያውም የአፍሪካ መሪዎች በተለያዩ ዓለም መድረኮች ላይ ለምሳሌ የተባበሩት መንግስታት debate ኦችን ብንመለከት የአፍሪካ መሪዎች ባህላዊ አልባሳትን የመልበስ ተሞክሮ አላቸው። ሁሉም ባይሆኑ የተወሰኑት ይለብሳሉ። እና እንግዲህ አፍሪካ ትልቅ አህጉር ነው። ኢትዮጵያን ብቻ ከአፍሪካ ነጥለን ብንመለከት ብዝሃነት ያለበት ሀገር ነው አይደለ? አፍሪካን ደግሞ ከዛ አንጻር ስናይ በጣም ብዝሃነት አለበት። ያንን ወደ አንድ አምጥቶ ለአንድ cause ለታለመለት ዓላማ አምጥቶ ተጽዕኖ ለመፍጠር ወይም ደምቆ ለመታየት ምናልባት የፖሊሲ አቅጣጫ ሊያስፈልግ ይችላል። የመሪዎች ቁርጠኝነት እንዲሁ ቀደም ሲል እንዳልነው መሪዎች ያንን ልብስ ለብሰው በዓለም አቀፍ መድረክ መታየታቸው አንዱ ማሳያ ነው። የፖሊሲ አቅጣጫ ሲባል ያው አጀንዳ 2063 ደጋግመን እንደምንለው አንዱ የፖሊሲ አቅጣጫ ነው፣ በአህጉር ደረጃ የተያዘ። ያንን እንዴት ነው ወደ መሬት አውርደን በተለይ 70% የሚሆነው የአህጉሪቱ ህብረተሰብ ክፍል ወጣት እንደመሆኑ ወጣቱን እንዴት ልናሳትፍ እንችላለን የሚል ተጨባጭ የሆነ ስራ ይፈልጋል ማለት ነው። ህብረቱ ለምሳሌ ካስቀመጣቸው የ flagship ፕሮጀክቶች ብዙ አሉ አይደለ? ትልልቅ ግንባታዎች የሚካሄዱባቸው የተለያዩ flagship ፕሮጀክቶች አሉ። ከነዛ ውስጥ በ14ኛ ደረጃ የተቀመጠው Great African Museum የሚባለው አለ። እዛ ጋ በባህልን ቅርስና art ን በመጠቀም የአፍሪካውያንን አንድ ማድረግ ይቻላል። ለዛ ደግሞ አስተዋጽኦ የሚያደርገው እንዲህ አይነት flagship ፕሮጀክቶች፣ እንዲህ አይነት ታላቅ የአፍሪካ ሙዚየም አፍሪካን ታሪክ፣ የአፍሪካን ማንነት፣ የአፍሪካውያንን ቱባ ባህል የሚገለጽበትን ተቋም በመመስረት ነው የሚል እቅድ አለው። እንደዚህ አይነት አካሄዶች ፍሬ ሊያመጡ ይችላሉ። ከዛ ባለፈ ግን አገሮች በተናጠል የሚያደርጉትም አስተዋጽኦ ጉልህ ሚና ይጫወታል ብዬ አስባለሁ። እንግዲህ ይህ አልባሳት ከደምቆ ከመታየትና ከውበት ባለፈ ትልቅ የዲፕሎማሲ ስልትም መሆን ይችላል። Cultural diplomacy የሚባል አለ። ሀገራት ዲፕሎማሲዎቻቸውን በባህላዊ መንገድ አድርገው የሚሸጡበት መንገድ ነው እና ያንንም ማድረግ ይቻላል እና የቀጠናዊ የኢኮኖሚ ማህበረሰቦችን በምስራቅ፣ በሰሜን፣ በደቡብ፣ በምዕራብ ያሉ እነዛ እንደው አንድ ላይ በአህጉር ደረጃ እንኳን ባንል የቀጠና የኢኮኖሚ ማህበረሰቦች እነዚህም ባህላዊ አልባሳት ወደ ኢኮኖሚ፣ ወደ ቢዝነስ የሚቀየርባቸው እድሎች ስላሉ፣ ተወዳጅነታቸውም ስላለ ያን በማድረግ አንድም ዲፕሎማሲውን ለማሳደግ የአፍሪካን ተደማጭነት ለመጨመር ሊረዳ የሚችልበት እድል አለ። እንዳልኩት በተናጠል ሀገሮች እንዲሁም ደግሞ በቀጠናዊ ደረጃ አስተዋጽኦ ሊያበረክት ይችላል ብዬ አስባለሁ።
መልካም። ምናልባት ኢትዮጵያን እናንሳ ከዚህ ውስጥ ማለት ነው። ኢትዮጵያ ለአፍሪካ ሀገራት በብዙ መንገድ የብዙ ነገር ተምሳሌት ናት። አፍሪካውያን ለነጻነታቸው እንዲታገሉ በር ከፍታለች፣ ነጻነቷን አስጠብቃ። ከዛ ባለፈ ደግሞ የሉዓላዊነቷን ያስጠበቀች ሀገር ነች እና በብዙ መንገድ ለሌሎች የአፍሪካ ሀገራት ተምሳሌት የምትሆንባቸው በርካታ ነገሮች አሉና ምናልባት በዚህ ረገድ ባህላዊ አልባሳትን አንስተናል እና ለዲፕሎማሲውም የ culture ዲፕሎማሲ ወይም ደግሞ የባህል ዲፕሎማሲ ለምንለው ለኢኮኖሚውም ተጽዕኖ መፍጠር ምንችል ከሆነ በዚህ በባህላዊ አልባሳት ምናልባት የኢትዮጵያ ጥረት ምን መሆን አለበት? እንደዚህ ቀደሞቹ ተጽዕኖ ፈጥራ ሌሎች የአፍሪካ ሀገራትን በዚህ ውስጥ እንዲያልፉ ለማድረግ ምንድን ነው ማድረግ ያለባት ጥረት የሚለውን ሀሳብ እናንሳ።
እንግዲህ የኢትዮጵያን ተጽዕኖ፣ የኢትዮጵያን በጎ ተጽዕኖ በአፍሪካ ደረጃ ስናነሳ ፓን አፍሪካኒዝምን ነው የምናነሳው። የጥቁር ሕዝቦች ንቅናቄ ወይም የጥቁር ብሔርተኝነትን ንቅናቄ ነው የምናነሳው። እንግዲህ ፓን አፍሪካኒዝም ደግሞ ምንድን ነው ሲባል ፓን አፍሪካኒዝም consciousness ወይም ንቃተ ህሊና ነው ይባላል። ያን ንቃተ ህሊና ደግሞ ማለት ለአንድ ለታለመለት ግብ በአንድ ሀሳብ መምጣት ማለት ነው። ያንን consciousness በመምራት ረገድ ኢትዮጵያ፣ ያን ንቃተ ህሊና በመምራት ረገድ ኢትዮጵያ ጉልህ ሚና በታሪክ ተጫውታለች። አካሄዶች ይለዋወጣሉ። ከዛሬ 50 ዓመታት በፊት የነበሩ አካሄዶች አሁን ላይ ተግባራዊ ይሆናሉ ማለት ሊያስቸግር ይችላል። ነገር ግን በጣም ጠንካራ የሆኑ በጎ ተሞክሮዎች አሉ። እነዛን በጎ ተሞክሮዎች ወስዶ አሁን ላይ ማስተዋወቅ ይቻላል። ኢትዮጵያ ካላት የጂኦግራፊካዊ አቀማመጥ አኳያ፣ ለመካከለኛው ምስራቅ ካላት ቅርበት አኳያ፣ አሁን እስካሁንም በአጠቃላይ በፓን አፍሪካኒዝም ንቅናቄ ላይ ባደረገችው አስተዋጽኦ አኳያ ትልቅ ሚና መጫወት ትችላለች። ኢትዮጵያ ደጋግመን እንዳልነው ብዝሃነት ያለባት ሀገር ናት። ይህን ብዝሃነት በጥሩ ሁኔታ በማስተናገድ ለሌሎች አፍሪካ ሀገሮችም ትልቅ ተምሳሌት መሆን ትችላለች የሚል እሳቤ አለኝ። እንደምናየው እዚህ እኛ ሀገር በብዛት ይወደዳል አይደል? የአፍሪካ ልብስ እየተባለ እናያለን። Social media ላይ ብዙ ሰው ሲለብሰው ሲተዋወቅ በደንብ እናያለን። ከነባራዊ የኢትዮጵያ የብሔር ብሔረሰቦች ልብስ ውጪ ማለት ነው የአፍሪካ ልብሶች እየተባለ እና ያንን ከማስተዋወቅ አኳያ ትልቅ ሚና መጫወት ትችላለች። ግን ተጨባጭ ኢትዮጵያ ያላትን ተፈጥሯዊ ባህላዊ ማንነት ለአፍሪካ ተምሳሌት መሆን ይቻላል የሚል እምነት አለኝ። ምናልባት ካሉብን ትንንሽ እሳቤዎች ወጥተን ትልቅ ድንበር ተሻጋሪ በዛ ውስጥም ያሉብንን ትንንሽ ጉዳዮች መፈወስ ማዳን የምንችልበት እድል ይኖራል። አፍሪካዊ እሳቤዎችን፣ አፍሪካዊ ባህሎችን፣ አፍሪካዊ ማንነትን እያሰፋን ስንሄድ ተሻግረን ለዓለም የምንሸጣቸው ነገሮች ይኖራሉ እና ያ አስተዋጽኦ ይኖረዋል። ኢትዮጵያ በዚህ ረገድ ይህን consciousness ወይም ይህንን ንቃተ ህሊና በማሰባሰብ ልክ በፓን አፍሪካኒዝም በጥቁር ህዝቦች ንቅናቄ ላይ የነበረውን በዚህ ደግሞ ለምሳሌ ቀደም ሲል እንደጠቀስኩት የታላቁ የአፍሪካ ሙዚየም የአፍሪካ ህብረት አንዱ flagship project ልክ እንደ ሌሎቹ ትልልቆች ፕሮጀክቶች ሁሉ ኢትዮጵያ ተምሳሌታዊ ሚናዋ እንድትጫወት እዚህ ተግባራዊ የሚሆን እዚህ የሚቆምበትን መንገድ ኢትዮጵያ ውስጥ ያንን እንቅስቃሴ ብናደርግ ጥሩ ተምሳሌትም እንሆናለን። ብዝሃነታችን ለቀሪ አፍሪካ ሀገሮች ትልቅ ተሞክሮም ስለሚሆን ጥሩ ነው ብዬ አስባለሁ።
እንደው እስኪ ሌላ ምናልባት እሳቤ እናንሳና ከዚህ በአንድ ሰው መቼም ሌላን ለማክበር ራሱ መጀመሪያ ማክበር አለበት ይባላልና ከዚህ እሳቤ ጋር ተያይዞ በራስ ምርት በራስ ማንነት መኩራት ደግሞ እንግዲህ ያው የሌላውን ደግሞ መጥላት አይደለም። እንግዲህ ምዕራባውያን ልብስን አለመልበስ አይደለም፣ ግን መጀመሪያ በራስ ምርት መኩራትም አለና ከዚህ ከምርቱ ጋር ወይም ደግሞ በራስ ከመኩራት ጋር ተያይዞ እስኪ ምን ትለናለህ?
እንግዲህ መጀመሪያ ስንነሳ የፓን አፍሪካኒዝም ንቅናቄ ሲነሳ ጥቁሮች ተበድለዋል፣ በጥቁር ማንነታቸው ተገፍተዋል የሚል ነው። ማንነት አለ ማለት ነው እዛ ጋ። አሁን ደግሞ መተን ስለ ምርቶች፣ ስለ እኛ ስለሰራናቸው፣ አፍሪካውያን ስለሰሩት ነገሮች እያወራን ነው። ያ ማንነታችን ነው፣ የኛ እጅ ውጤት፣ የኛ የልፋታችን ውጤት ነው ማለት ነው። ያ ሆነ ማለት የፓን አፍሪካኒዝም ሌላኛው ሳንቲም ገጽታ ሊሆን ይችላል።
እንደዛ አድርገን ልናየው የምንችልበት እድል አለ። በራስ ምርት መኩራት በራሱ አንድ ፓን አፍሪካኒዝም መገለጫ የሚሆንበት እድል አለ ማለት ነው። ብዙ ጊዜ ከባህላዊ አልባሳት ጋር ተያይዞ እኔ የባህላዊ አልባሳት ባለሙያ ባልሆንም ካለመመቸት፣ ከዲዛይን ወዘተረፈ ጋር ነው የሚነሳው። ቀደም ሲል አንቺ ስታስተዋውቁ አንተ የኢትዮጵያን ባህላዊ አልባሳት ልብስ እንደለበስክ ነበር። የየትኛውን የህብረተሰብ ወይም ብሔር እንደሚወክል ግን ምቾት አለው አይደለ? ይመቻል፣ ያምራል። ይሄ ነገር ሲሆን
ከሁሉም ተዋህዶ ነገር ግን ባህልን ጠብቆ የሚለበሱ ቀለል ያሉ በ normal ቀንም የሚለበሱ አልባሳቶች አሉ። አሁን የሁሉንም ብሔር ብሔረሰቦች የሚያንጸባርቁና በዛ መንገድ እየተሰሩ ቢመጡ ምናልባት ሁሉንም ነገር መግለጽ የምትችልበት አጋጣሚዎች ይፈጠራሉ። ወደ እሱ ስንመጣ እንደዛው ማለት ነው።
አዎ፣ የቅኝ ገዢዎች እንግዲህ ከቅኝ ግዛት በኋላ የዛ የቅኝ ግዛት ውጤት አሁንም አለ። Neo colonialism ይባላል። አዲሱ ቅኝ ግዛት ነው። አሁንም ድረስ የዛ ውጤት አለ። ብዙ ተግዳሮቶች አሉ። በተጨባጭ እያየናቸው ያሉ፣ እየኖርንባቸው ያሉ ሀገራት ካሉበት የፖለቲካ ሁኔታ አንጻር በብዙ መንገድ ሊታዩ የሚችሉ ከሰላምና ደህንነት አንጻር በተደጋጋሚ አሁንም ዘንድሮ ስለ ተመጣጠነ ምግብ ነው የምናወራው። ነገር ግን አህጉሪቱ አሁንም በሰላምና ደህንነት ችግር ውስጥ ነው ያለችው እና እጦት ችግር ውስጥ ነው ያለችው እና ያንን አይተን እነዚህ ሌሎች መውጫ መንገዶችን ሊያመጡ ከሚችሉ ነገሮች አንዱ እንግዲህ ይሄ ነው። ይሄ ደግሞ የራስ ማንነት ነው። Consciousness እንዳልነው ፓን አፍሪካኒዝም consciousness ነው ወይም ንቃተ ህሊና ነው። ስለዚህ ወደ ራሴ ንቃተ ህሊና ስመጣ የኔ ምርት ነው፣ የኔ ማንነት ነው። የኔ ምርትና ማንነቴ እኔነቴን ይገልጻል። ያ ነው consciousness እንግዲህ ፓን አፍሪካኒዝም የሚባለው ማለት ነው። በዛ ውስጥ ከምንም በላይ ደግሞ ትልቅ የ business sector ነው አልባሳት፣ fashion design። እንግዲህ ከአፍሪካ ህብረት ሰነዶች እንደምንመለከተው ይህንን አፍሪካ ከዚህ ተጠቃሚ የምትሆንበትን እድል መፍጠር ትልቁ አንዱ መጪዎቹ ዓመታት ውስጥ አንድ የሆነችውን አፍሪካ በማዋለድ ሂደት ውስጥ የሚኬድበት አቅጣጫ እንደሆነ ነው እና በዛ ውስጥ ነው እንግዲህ ማንነት፣ እኔነት፣ የኔ፣ የጋራ እያልን የምንሄደው።
መልካም። አቶ ኪራም ታደሰ እዚህ ስቱዲዮ ድረስ መጥተህ ላነሳናቸው ጥያቄዎች ምላሽ ስለሰጠን እናመሰግናለን። መልካም ቀን ይሆንልን።
አመሰግናለሁ።